መንፈሳዊ መሆን እንፈልጋለን። የሆነ ዝነኛ ታዋቂ ሰው መሆን እንፈልጋለን። ቃሉን እንሰማለን፣ ደስ ይለናል፣ እናድግና ግን ሊያፈራ ሲል ያ እሾህ አነቀው ይላል። በዓለም ላይ ያለን ነገር ማለት ነው። በመቼ ቀን እንደምንጠራ አናውቅም። ዘመናችንም እስከ መቼ እንደሆነ ማንም ሰው አያውቅም። እግዚአብሔር ለሰው ያልገለጣት እችን ቀን እኛ ሁልጊዜ ተዘጋጅተን እንድንኖር ነው። ክርስቲያን ደግሞ ማለት ሁልጊዜ ተዘጋጅቶ የሚኖር፣ ያልጨረስኩት ነገር አለ እንዳንል፣ ያልጨረስነው ነገር የቤተ ክርስቲያን ጉዳይ መሆን አለበት። ቅዱስ ጳውሎስ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ነገር ነው ይላል። እኛ ዕለት ዕለት የሚከብድብን ምንድን ነው? ብዙ ሰው የሚሄድበት መሬት፣ ሁሉንም ሀሳብ የሚያስተናግድ ልቡና የተዘራበትን ዘር ማብቀል አይችልም። ለፍሬ ለአበባ መድረስ ይቸገራል። በመንፈሳዊ ሕይወታችን እስከ ዛሬ ተምረን ለመፈጸም በጣም እስከ ዛሬ እየታገልንበት ያለነው ጉዳይ አለ። የንስሐ ሕይወታችን፣ የስጋ ወደሙ ሕይወታችን፣ በጎ ሰው ሆነን ለመኖር ሁልጊዜ እንሞክራለን አይደል? ነገር ግን ብዙ ጊዜ አይሳካልን። ሁሌ አዲስ ዓመት አዲስ ዓመት ሲመጣ በቃ እንትን አድርጌ በሁሉ ቦታ መገኘት አይጠበቅብንም። በተለይ እኛ ክርስቲያኖች ነን። ክርስቲያኖች እንደመሆናችን መጠን የሚመለከቱን ጉዳዮች ላይ ብቻ ብናተኩር በሕይወታችንም ውጤታማ እንሆናለን። መንፈሳዊ እድገታችንን በጣም ጥሩ ይሆናል። ከእግዚአብሔር ጋር በቤቱም ያለን ጉዞ በጣም ትክክል ይሆናል። ክርስቲያን ለምሳሌ ስለ ሀገሩ ቢጨነቅ፣ ስለ ሀገሩ ቢያውቅ ችግር የለውም። ስለ ሃይማኖቱ ቢረዳ፣ ከዛ ውጭ ፖለቲካውንም ልምራው ካለ መብቱ ነው። ከዛ ውጭ ግን የማይመለከቱን ብዙ ነገሮች ውስጥ ያለነው እኛ ነን አይደል? ታውቃላችሁ። ስለዚህ ብቸኛው የመዳን መንገዱ ማፍራት ነው። ፍሬ ከተገኘበት አንድ ሰው በዚህ በገላትያ ምዕራፍ 5 ላይ እንደተጻፉት የመንፈስ ፍሬው ሲታይበት፣ ፍቅር ሲኖረው፣ ሰላማዊ ሲሆን፣ ቸርነት፣ በጎነት መገለጫው ሲሆኑ የክርስቶስ ልጅ መሆኑ ይታወቃል። ያ ሰው በጣም እኮ የሚያስገርም ነገር ነው ቲክቶክ ማለት። አንድ feeling ላይ መቀመጥ አይችልም ሰው፣ ታውቃላችሁ አይደል? የሆነ የሚያሳዝን ነገር፣ የሆነ መንፈሳዊ፣ ከዛ የሚያስቅ፣ ከዛ የሚያስለቅስ፣ ከዛ የሆነ ሰውዬ፣ ከዛ እግር ኳስ፣ ከዛ ዘፈን፣ ሁሉንም emotion እኮ መሆን አይችልም ሰው። ቲክቶክ ላይ ውስጥ exact ምንድን ነው ያለው ብትባል ውስጥ አንድ ጭብጥ ነገር ምንድን ነው ያለው ቲክቶክ? ምንም የለም። በነገራችን ላይ በኋላ ስጨርሱ አይታችሁ አይታችሁ አይናችሁ ጠፍቶ ወይ ስልካችሁ ባትሪ ዘግቶ ወይ ካርዳችሁ ጨርሶ at the end ከዛ ሁሉ journey የተማራችሁት ነገር የለም። ለነፍሳችሁ add የምታደርጉት value የለም። Feeling የለም። በሰው ሞት የምናዝን አንሆንም። በጣም የቅርብ ሰው ሞቶ ሰው ስለ funeral ceremony ውን እንዴት እንደሚያደርጉት ነው የሚጨነቀው እንጂ ስለ ሞተው ሰው አይጨነቅም። Feeling ያሳጣል። ሁሉን ነገር የሚያስተናግድ ሰው እንዳንሆን ማለት ነው። አደራችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ያደራ ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች በእግዚአብሔር ስም እንደምን አመሻችሁ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን፣ በእድሜያችን ላይ ይችን ሰዓት ጨምሮ የሰጠን የአባቶቻችን የቅዱሳን አምላካቸው የእኛም አምላካችን ልዑል እግዚአብሔር በፈጠረው ፍጥረት ሁሉ አንደበት የከበረ የተመሰገነ ይሁንልን። እግዚአብሔር አምላካችን እንደወደደና እንደፈቀደ የዕለቱን ትምህርት ያስተምረናል። እኔ ቆሜ እናንተ ተቀምጣችሁ የሚያስተምረን ማን ነው? እግዚአብሔር አምላክ ለነፍሳችን የሚረባትን ነገር እንዲነግረን መልካምና ቅዱስ አምላካዊ ፈቃዱ ይሁንልን። መልካሙ መሬት በሚል ርዕስ እንማራለን። የማቴዎስ ወንጌል ምዕራፍ 13 ቁጥር 8 ላይ የሚገኝ ቃል ነው። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢሩን ጥበቡን የገለጠ አምላክ ለእኛም የራቀውን አቅርቦ የተሰወረውን ገልጦ እንዲያስተምረን መልካምና ቅዱስ ፈቃዱ ይሆንልን። ቅድም መርሃ ግብር መሪው መምህራችን ሲነግሩ እንደሰማችሁት ይሄኛው ዓመት ወይም አሁን ያለንበት ወራት የሐምሌ የክረምት መግቢያ ሳምንት ላይ አንደኛ ሳምንት ነው። በክረምት ላይ የሐዋርያት ነገር ደግሞ የሚነገርበት ነው። ስለዚህ የመጀመሪያው ሐዋርያ የሚከበረው ደግሞ በነገው ዕለት ነው። በ2 ሐምሌ 2 የሚታሰበው ቅዱስ ማን ነው? ቅዱስ ታዲዮስ። ከሐዋርያት መካከል ቅዱስ ታዲዮስ ነው። ቅዱስ ታዲዮስ ለአገልግሎት በሚሰማራበት ጊዜ ሊቀ ሐዋርያት የሆነ ቅዱስ ጴጥሮስ ሁሉንም ያደርሳቸው ነበር።
ለምሳሌ ቅዱስ ዮሐንስ ወልደ ነጎድጓድ እንደምታውቁት ለአገልግሎት ዕጣ ሲደርሳቸው የደረሰው ኤፌሶን የሚባል ቦታ ነበር እና ዮሐንስ በእድሜው ልጅ ስለነበርና ኤፌሶን ላይ ደግሞ በጣም ጨካኝ ሰዎች ስለነበሩ በጣም ፈርቶ አልቅሶ ነበር ዮሐንስ። በዚህ የተነሳ ሊቀ ሐዋርያት ቅዱስ ጴጥሮስ ዮሐንስን ይዞት ወስዶ ሀገሩን አስለምዶት ነበር የተመለሰው። እንዲሁ ቅዱስ ታዲዮስንም ሐዋርያው ቅዱስ ጴጥሮስ ነበር ይዞት የሄደው። በጉዟቸው በሚሄዱ ጊዜ አንድ ገበሬ በእርሻ ሆኖ በእርሻ ተሰማርቶ ሲያርስ አግኝተውት ነበር በመንገድ። እና መንገድ እየሄዱ ስለነበር ስለሚደክም አሁን በብዙ ጉዞ መሀል አንድ ቤት ብታገኙ ገብታችሁ የምትጠይቁት አንድ ነገር ምንድን ነው? እሺ፣ ውሃ ነው። ስለዚህ ያንን ውሃ ጠየቁት። ያም ሰው ገበሬው እሺ ብሎ ወደ ቤቱ የሚጠጡትን ውሃ ሊያመጣላቸው፣ በመንገድም ስለደከሙ ደግሞ የሚበላ ነገር ልፈልግላቸው ብሎ ወደ ቤቱ ሲገባ ሐዋርያው ቅዱስ ታዲዮስ እና ቅዱስ ጴጥሮስ እግዚአብሔር አምላክ በሰጣቸው ኃይል ያንን እርሻ የደረሰ እህል አድርገው ጠበቁት። ሰውየው ገብቶ ውሃ ይዞ እስኪመጣ እያረሰ ነው እሱ። አሁን ሐምሌ ነው አይደል? ስለዚህ ዛሬ ይዘራል። ከዛ የሚታጨደው ቅድም እንደሰማችሁት መቼ ነው? ህዳር ታህሳስ ነው። ያ ሰው ግን ሐምሌው ታህሳስ ሆነለት ማለት ነው። ስለዚህ ከቤቱ ገብቶ ሲመጣ ሲያየው በቃ የደረሰ አዝመራ በማሳው ላይ ይንዘናፈላል። ከዛ ሰውየው በጣም ደንግጦ አማልክት ናቸው ብሎ ሰገደ። እባክህ ተነስ፣ እኛ አማልክት አይደለንም፣ አምላካችን ኢየሱስ ክርስቶስ ይባላል ብለው የክርስትናን ትምህርት አስተማሩት፣ አጠመቁት ማለት ነው። ክርስቲያን አድርገውት ሄዱና ይህንን ያደረገበት በዓል የሚከበርበት የሚነገርበት፣ ይህም ገድሉ የሚነገርበት ነው። ከበዓሉ በረከት ረድኤትን ያሳትፈን። ስለዚህ ወቅቱ የዘር እንደመሆኑ መጠን የምንማረውም የመጽሐፍ ቅዱስ ክፍል ብዙ ጊዜ ሰምታችሁት የምታውቁት በማቴዎስ ወንጌል ምዕራፍ 13 ላይ አምላካችን ክርስቶስ መስሎ ያስተማረው፣ በዘር ምሳሌ መስሎ ያስተማረውን ነው። የትምህርታችን ርዕስ ደግሞ መልካሙ መሬት ይሆናል። አምላካችን ክርስቶስ እንዲያስተምረን መልካምና ቅዱስ ፈቃድ ይሆንልን። የማቴዎስ ወንጌል ምዕራፍ 13 ላይ እንዲህ የሚል ቃል አለ። በዚያን ቀን ኢየሱስ፣ ከቁጥር 1 ጀምሮ አነበዋለሁ። በዚያን ቀን ኢየሱስ ከቤት ወጥቶ በሕዝብ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ብዙ ነገራቸው ይላል። አምላካችን ክርስቶስ ብዙ ሰዎች በተሰበሰቡበት አስተምሯል። አንድን ሰው ለብቻ አስተምሯል። ሁለት ሰዎችን አስተምሯል። ሁለትም ሶስትም ከዛም በላይ ሆናችሁ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ያለ አምላክ ሁለት ሰዎች ሉቃስና ቀለዮጳ ወይም ደግሞ ኒቆዲሞስና ሉቃስ የምንላቸው በኤማሁስ ሲሄዱ በመካከላቸው እንደተገኘ እንዲሁ ብዙ ሕዝብ በተሰበሰበበት ያስተማረበት ክፍል ነው። ለሕዝቡ ሲያስተምር ግን እንዲሁ ትምህርቱን ሳይሆን የነገራቸው በምሳሌ ነበር ያስተማራቸው። አባቶቻችን ምን ይላሉ? ነገር በምሳሌ ይላሉ። ስለዚህ ሕዝቡ ብዙ መረዳት እንዲኖረው ከሚያውቁት ነገር ተነስቶ አስተማራቸው። አያችሁ፣ ጥሩ መምህር ሲሆን ሰው ከሚያውቀው ነገር ተነስቶ ያስተምረዋል። ከሱ እቤቱ ላይ ካለው። አምላካችን ክርስቶስ ለገበሬው፣ ለእርሻው፣ ለባለ እርሻው የሚያስተምረው እጁ ላይ ባለው በእርሻው በዘሩ ነው። ለሴቶች ቢያስተምር ሴቶች በሚወዱት ነው። በድሪም በወርቅ እንደዚህ እያደረገ ሲያስተምር፣ ለነጋዴዎች ሲያስተምር በወረቱ እንደዚህ እያደረገ ያስተምራል። ስለዚህ ይህንንም በምሳሌ ነገራቸው፣ እንዲህም አላቸው ይላል። እነሆ ዘሪ ሊዘራ ወጣ፣ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎችም መጥተው በሉት። ሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬት ስላልነበረው ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስርም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ ይላል። ስለ ቃሉ አምላካችን ስሙ የተመሰገነ ይሁንልን። ስለዚህ በዚህ የክረምት ወር የዘርን ነገር አምላካችን ባስተማረው መሰረት በዚህ እችን ትምህርት እችን ተርጉመን እንጨርሳለን ማለት ነው። ክረምት ይሄኛው ወቅት አሁን ያለንበት ብዙ ውሃ የሚበዛበት ነው። ቤተክርስቲያናችን ወቅቶችን በአራት ከፍላ ታስተምራለች። እያንዳንዱ ትምህርት፣ ንባቡ፣ ምስባኩ ሁሉ ወቅቱ ከወቅቱ ጋር የሚስማማ ነው። አሁን ያለንበት ወቅት የክረምት ወቅት ይባላል። የሚጀምረው ከሰኔ 26 የሚያበቃው ደግሞ እስከ መስከረም ስንት ነው? 25 ነው። ይሄኛው ወቅት ከወንጌላውያን መካከል አራቱን ወቅቶች ቤተክርስቲያናችን በአራቱ ወንጌላውያንም ትመስላቸዋለች። ከጽሁፋቸው አንጻር ከማንነታቸው ተነስታ ያንን ትተረጉማለች፣ ትመስላለች። ይሄኛው ወቅት ውሃ የሚበዛበት ወቅትን በቅዱስ ማርቆስ ትመስለዋለች። ከወንጌላውያን መካከል ቅዱስ ማርቆስ በክረምቱ ይመሰላል። ምክንያቱም ማርቆስ ወንጌሉን ሲጽፍ ደስ በምታሰኝ ጥምቀት ይጀምርና ደስ በምታሰኝ ትንሣኤ ይፈጽማልና ነው። ጥምቀት ደግሞ የሚካሄደው በምንድን ነው? በውሃ ነው። አምላካችን ክርስቶስ የተጠመቀው በውሃ ነው። ስለዚህ በውሃ መጠመቅ ይገባል። ቅዱስ ማርቆስም ወንጌሉን ሲጀምር ወደ የዮሐንስን ስብከት አንስቶ ይናገራል። ቀድሞ በኢሳይያስ የትንቢት መጽሐፍ እንደተጻፈ በምድረ በዳ የሚጮህ ሰው ድምፅ ተብሎ ዮሐንስ ድምፅ ተብሏል። በኋላ ቃል ክርስቶስ እንደሚመጣ የሚያመለክት ስለሆነ፣ ስለዚህ ቅዱስ ማርቆስ በዚህ በውሃው ወይንም በጥምቀት ወንጌሉን ስለጀመረ በዚህ ወቅት ይመሰላል። ቅዱስ ሉቃስ በመጸው ይመሰላል። መጸው እንደምታውቁ ነፋስ የሚበዛበት ጊዜ ነው። እንደ ነፋስ እንደ እሳት የሆነ መንፈስ ቅዱስ በሐዋርያት ላይ የመውረዱን ነገር የተናገረ እሱ ስለሆነ ነው። ሐጋይ በሚባለው ወይም ከታህሳስ 26 እስከ መጋቢት 25 ያለው ጊዜ ደግሞ በዮሐንስ ይመሰላል። የመጨረሻው ደግሞ መጸው ወይም ደግሞ ጸደይ የምንለው ጊዜ እሱ ደግሞ በቅዱስ ማቴዎስ ይመሰላል ማለት ነው። ስለዚህ በዚህ ወቅት ስለ ዘር የምናስብበት ጊዜ ነው። አሁን ላይ ስለ ፍሬ ስለ አበባ የምናስብበት ጊዜ አይደለም። ስለዚህ አበባና ፍሬን ለማግኘት አስቀድሞ ምኑ መዘራት አለበት? ዘሩ መዘራት አለበት። ዘሩ ደግሞ የሚዘራው በተለያየ አይነት መሬት ላይ ሊወድቅ ይችላል። አምላካችን ክርስቶስ እነዚህ ዘሩ የወደቀባቸውን መሬቶች በአራት ከፍሎ ሲናገር እናየዋለን። ከዛ መሀል የትምህርታችን ርዕስ ምንድን ነው? መልካሙ መሬት ነው። እኛ በዚህ የተገኘነው እሱን እንድንሆን። ይሄ ዘር የእግዚአብሔር ቃል ነው። በመጽሐፍ ቅዱስ ላይ ትርጓሜ ተተርጉሞ የምናገኝበት የመጽሐፍ ቅዱስ ክፍል አንዱ ይሄ ነው። አሁን ብዙ ሰዎች መጽሐፍ ቅዱስን እኔ ራሴ አንብቤ እረዳዋለሁ፣ ማንም ማስረጃ አያስፈልገኝም፣ ራሱ ጌታ ይገልጥልኛል የሚሉ ሰዎች አሉ። እኛ ደግሞ ትርጓሜ ያስፈልጋል፣ መጽሐፍ ቅዱስን ማንም ቢያነበው ትርጓሜ ግን ያሻዋል እንላለን አይደል? ስለዚህ ያ ትርጓሜ እንደሚያስፈልግ ካስረዳበት ክፍሎች አንዱ በዚህ በማቴዎስ ወንጌል ምዕራፍ 13 አምላካችን ራሱ ተርጉሞ ያስተማረበት ነው። አለበለዚያ መጽሐፍ ቅዱስን ያለ ትርጓሜ የምናነበው ከሆነ ብዙ ነገሮች ላይ እንስታለን። ለምሳሌ ይህንን መጽሐፍ ብላ የሚል ቃል አለ። ምን ማለት ነው? መብላት ነው የሚሆነው ማለት ነው አይደል? ወረቀቱን እየገነጠለ እንደዛ ይሆናል። ስለዚህ ትርጓሜ ያስፈልገዋል። አምላካችን ክርስቶስ ተርጉሞ አስተምሮታል። ይህንን በምሳሌ ባስተማረ ጊዜ ደቀ መዛሙርቱ ቀርበው ስለምን በምሳሌ ትነግራቸዋለህ አሉት ይላል። ሁልጊዜ ለምንድን ነው በምሳሌ የምታስተምረው ብለው አምላካቸውን ክርስቶስን ጠየቁት። አምላካችንም ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልተሰጣቸውም አለ። ለእናንተ ብሎ ሐዋርያትን ከእርሱ ጋር የነበሩትን የመንግስተ ሰማያትን ምስጢር ማወቅ ምን ብሏቸዋል? ተሰጥቷቸዋል። ለእነሱ ግን አልተሰጣቸውም። ስለዚህ በምሳሌ አስተምራቸዋለሁ ብሎ ያንን ተናገረ። ለእናንተ የመንግስተ ሰማያትን ምስጢር ማወቅ ተሰጥቷቸዋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። ስለዚህ እያዩ ስለማያዩ እየሰሙም ስለማይሰሙ ስለማያስተውሉም በምሳሌ እነግራቸዋለሁ አለ። በእምነት ስለማይመስሏቸው ሰዎች ስንክሳርን ምን እንደሆነ ተርጉማችሁ ነው የምታስተምሯቸው። እንዲህ ነው ወይም ደግሞ እንትን እንደማለት ነው ብለው ሰዎች ከሚያውቁት ነገር አንጻር በምሳሌ እንነግራቸዋለን። ምክንያቱም እያዩ እንደማያዩ እየሰሙ እንደማይሰሙ ስለሆኑ ነው። መስማት ትሰማላችሁና አታስተውሉም፣ ማየትም ታያላችሁና አትመለከቱም አለ። በዓይናቸውም እንዳያዩ በጆሮአቸውም እንዳይሰሙ በልባቸው እንዳያስተውሉ ተመልሰውም እንዳልፈውሳቸው የዚህ ሕዝብ ልቡ ደንድኗል፣ ጆሮአቸው ደንቁሯል፣ ዓይኖቻቸውም ጨፍነዋል፣ ተጨፍነዋል፣ ዓይኖቻቸው ተጨፍነዋል አለ። ስለዚህ በዚህ ምክንያት በምሳሌ እንደሚያስተምራቸው አስረድቷል ማለት ነው። እንግዲህ ለእናንተ ግን የዘሩ ምሳሌ ስሙ ብሎ አምላካችን ክርስቶስ ይህንን የዘር ነገር ተርጉሞ አስተማራቸው። እንዲህ ብሎ ተናገረ። የመንግስትን ቃል ሰምቶ በማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ዘር ይነጥቃል። በመንገድ ዳር የተዘራው ይህ ነው ብሎ ከዚህ ጀመረ። ክፉ የተባለ ዲያብሎስ ነው። አሁን እያንዳንዱን የተናገራቸው ነገሮች መንገድ፣ ጭንጫ፣ እሾህ እና መልካም መሬት ነው። ስለዚህ እነዚህን መተርጎም ጀመረ። ዘሩ የእግዚአብሔር ቃል ነው አለ። ዘሩ ምንድን ነው? የእግዚአብሔር ቃል የሚዘራባቸው መሬቶቹ ደግሞ አራቱ መሬቶች ደግሞ የሰው ልቡና ናቸው። የኛ ልብ ነው የአራቱ። እኛ የተጠራነው ከአራቱ የትኛው ልብ እንዲኖረን? መልካሙ ልብ።
ግን እስቲ በትክክል እኛ አሁን ያለን መልካሙ ልብ ነው ወይስ ከሶስቱ አንዱ ነው የሚለውን ራሳችንን የምንፈትሽበት ነው። ይህ ትርጉም አራት መሬቶች ናቸው። የመጀመሪያው በመንገድ ዳር ወደቀ አለ፣ ክፉ መጥቶ ይለቅመዋል። የመንግስትን ቃል ሰምቶ የማያስተውለው አለ። የመንግስት ቃል የተባለው መንግስተ ሰማያትን ሊያወርስ የሚችለው አንድም ንጉስ እርሱ ክርስቶስ የእርሱን ቃል ሰምቶ የማያስተውለው ማለት ነው። የማያስተውል ከሆነ ይለቅሙታል። ጠላት መጥቶ ከልቡ ላይ ያነሳዋል። በወፍ የተመሰሉት አጋንንት ናቸው። መንገድ ብሎ የመጀመሪያውን ተናገረ። ሌላ ነገር አላለም። የመጀመሪያው ቃል ወይም የመጀመሪያው ዘር በመንገድ ዳር ወደቀ አለ። መንገድ ለምን መረጠው ስንል የመንገድን ባህሪ ማስተዋል ያስፈልጋል። መንገድ ሲባል ምንድነው ትዝ የሚላችሁ? ሁሉም ነገር ምን የሚልበት የሚሄድበት። መንገድ አረከው እኮ ከተባለ ዝም ብለህ ተመላለስክበት ማለት ነው። መንገድ ሁሉም የሚሄድበት ነው። ጻድቃን ይሄዱበታል፣ ኃጥአን ይሄዱበታል፣ መኪና ይሄድበታል፣ እንስሳት ይሄዱበታል፣ ሰው ይሄድበታል። ሁሉ ይመላለስበታል በመንገድ። አምላካችን ክርስቶስ በመንገድ የመሰለው ልቡና ማለት ሁሉም የሚመላለስበት ልቡና፣ ሁሉ ነገር የሚስማማው ሰው አለ። አንዳንዴ ሁሉ ነገር የሚስማማን ሆነን ራሳችንን አናገኘው። መንፈሳዊ ነገር ስንሰማ መንፈሳዊ መሆን የምንፈልግ፣ ሌላ ሰዎች ሌላ ነገር ሲያወሩ ደግሞ እሱን፣ ሩጫ ሲኖር ሯጭ መሆን የምንፈልግ፣ የዓለም ዋንጫ ሲካሄድ ኳስ ተጫዋች፣ ጥሩ ሐኪሞች ተሳካላቸው ሲባል ዶክተር፣ አይ ምን ዶክተርነትማ እንደምታዩት ነው፣ accounting ነው ጥሩ ሲባል ደግሞ እሱን ልሞክረው። ብዙ ዲግሪ የሚማሩ ሰዎች አሉ። By the way ብዙ ትምህርት ሁልጊዜ በመማር ውስጥ ያሉ፣ እኔ ራሴ የማውቀው ሰው አለ። እውነት ለመናገር ሁሉ የሚስማማው ልብ መንገድ ተብሎ ተነግሯል። ሁሉ የሚስማማው ከሆነ ያንን ዘር ተቀብሎ ማፍራት አይችልም። ሁሉ የሚስማማው ከሆነ፣ ሁሉ የሚሄድበት፣ ሁሉ የሚመጣበት ከሆነ፣ ፖለቲካም ደስ የሚለው፣ መንፈሳዊነትም ደስ የሚለው፣ አክቲቪስትም የሚያነቃቃው፣ ሌላም ነገር ደስ የሚለው ከሆነ አንድ ሰው ልቡናው እንደ መንገድ ሁሉን የሚያስተናግድ ይሆናል። መንገድ ብዙዎቻችን ስለምንሄድበት ሁሉ ስለሚረግጠው የተከፈተ ዘር የሚያስገባ ነው ወይስ ድድር? ድድር ነው አይደል? ምንም አያስገባም። በቃ ከላይ ነው የሚቀረው። ዘሩ ደግሞ ወደ አፈር ውስጥ ገብቶ በስብሶ ነው አይደል ሊያድግ የሚችለው። ስለዚህ ወደ ውስጥ ሊያስገባ የሚችል ሊያሰርግ የሚችል ነገር የለውም። በመንገድ ላይ ለምሳሌ አዲስ አበባ በተለይ ጥሩ ምሳሌ ነው። ዝናብ ሲዘንብ ውሃው እንዴት ነው የሚሆነው? ብዙ ጎርፍ ነው አይደል? በቃ አያችሁ፣ ያን ያህል ጎርፍ የሚሆን ብዙ ዝናብ ብዙ ቃለ ወንጌል ቢፈስበት እንኳን መንገድ ልቡን ያለው ሰው እንደ ጎርፍ ሆኖ ዝም ብሎ አጥቦት ያልፋል እንጂ ወደ ውስጡ ገብቶ ሊያፈራ አይችልም ማለት ነው። ልቡ መንገድ የሆነ ሰው ሁሉን የሚያስተናግድበት አይነት ማለት ነው። ልቡ ነው እንደዛ የሆነ ሰው ሊያፈራ አይችልም። 30፣ 60፣ 100 የሚያፈራው መልካም መሬት የሆነ እንደሆነ ብቻ ነው። እንደ መንገድ ከሆነ፣ ሁሉም የሚመላለስበት ከሆነ፣ ሁሉን ሀሳብ ማስተናገድ የሚፈልግ ከሆነ ያ ፍሬ ለማፍራት የሚቸገረው ነው። ስለዚህ የመንግስትን ቃል ሰምቶ የማያስተውለው ማለት ብዙ ሀሳብ ያለበት ሰው። እንደውም በአንድ ምሳሌ በዚህ በትንቢተ ኤርምያስ ምዕራፍ 6 ቁጥር 16 ላይ ስለ ሁለት መንገዶች ይናገራል። አንደኛው መንገድ ጠባብ ነው፣ ሌላኛው መንገድ ደግሞ ሰፊ ነው፣ ብዙዎች ይሄዱበታል ተባለ። ጠባቧ መንገድ ግን ጥቂቶች ነው የሚሄዱባት። እውነተኛው መንገድ ከሁለቱ የቷ ናት? አሁን እስቲ አስተውሉ። መንገዱን ጠባብ ያደረገው ይገርማችኋል። መንገዷ በጣም ጠባብ ሆና ተሰርታ አይደለም፣ የኛ የተሸከምነው ነገር ነው። ለምሳሌ ወደዚህ ቤት ለመግባት በር አለው አይደል? በሩን አንድ ሰው በቀላሉ ሊገባው ይችላል። በዚህ ጋር ሁለት ቦርሳ፣ በዚህ ጋር ሁለት፣ በፊትና በኋላ ሌላ ይዞ ቢመጣስ መግባት ይችላል? አሁን በሩ ጠባብ ነው ወይስ የተሸከመው ብዙ ነው? የቱ ነው ብዙ? የተሸከመው ነው አይደል? በሩን ያጠበበበት የእሱ ሸክም ነው እንጂ ምኑ አይደለም። በሩ ጠባብ ሆኖ አይደለም። ሃይማኖት ላይም ያለው ጉዳይ ይሄ ነው። የኛ ሃይማኖት በመንገድ ስትመሰል ወይም በነዛ ከሁለቱ መንገዶች ጠባቧ መንገድ ነች ሲባል at the same time ደግሞ አምላካችን ምን ብሏል? እናንተ ሸክማችሁ የከበዳችሁ ወደ እኔ፣ አያችሁ አይደለ? ለካ ሸክማችንን ብናራግፈው በበሩ ላይ በቀላሉ ማለፍ እንችላለን። በመንገዱ ላይ በቀላሉ መሄድ እንችላለን። በጣም ብዙ ነገር የተሸከመ ሰው ግን ያችን ጠባብ በር መሄድ አይችልም። ብዙ ሰው የሚሄድበት መሬት፣ ሁሉንም ሀሳብ የሚያስተናግድ ልቡና የተዘራበትን ዘር ማብቀል አይችልም። ለፍሬ ለአበባ መድረስ ይቸገራል። በመንፈሳዊ ሕይወታችን እስከ ዛሬ ተምረን ለመፈጸም በጣም እስከ ዛሬ እየታገልንበት ያለነው ጉዳይ አለ። የንስሐ ሕይወታችን፣ የስጋ ወደሙ ሕይወታችን፣ በጎ ሰው ሆነን ለመኖር ሁልጊዜ እንሞክራለን አይደል? ነገር ግን ብዙ ጊዜ አይሳካልን። ሁሌ አዲስ ዓመት አዲስ ዓመት ሲመጣ በቃ እንትን አድርጌ የሆነች ነገር ደግሞ እናደርጋለን። ለምሳሌ ልጅ ያለው ሰው በቃ ልጄን ትምህርት ቤት አስገብቼ፣ ልጁ ሲገባ አይ አሁንማ ልጆቹን ትምህርት ቤት በቃ መሯሯጥ ነው፣ እንደምንም እሱን አስመርቄ ይላል። እንደው ክረምት ሲመጣ በጋ እያለ በቃ ብዙ ፓኬጅ በህይወቱ ስለሚኖር ያንን ነገር ለማድረግ በዛ ቃል ለመኖር ይቸገራል። ስለዚህ መንገድ የተባለው ሁሉን የሚያስተናግድ ልቡና ነው። ይህንን እንደውም በጣም በጥሩ ምሳሌ አምላካችን ክርስቶስ በዘር በመንገድ መስሎት ነው እንጂ ያ መንገድ የተባለው ልቡና ማለት እንደ ዘማ ሴት አይነት ማለት ነው። የዘማ ሴት ማንም ገንዘቡን ከፍሎ ሊስተናገድ የሚችልባት ሴት ናት። ሁሉ ገንዘቡን መክፈል የቻለ ሰው የሚስተናገድባት ናት። መንገድ ማለት ማንም ሀሳቡን ይዞ መጥቶ የሚጭንበት ሰው ልቡና ማለት ነው። በሁሉ ቦታ መገኘት አይጠበቅብንም። በተለይ እኛ ክርስቲያኖች ነን። ክርስቲያኖች እንደመሆናችን መጠን የሚመለከቱን ጉዳዮች ላይ ብቻ ብናተኩር በህይወታችንም ውጤታማ እንሆናለን። መንፈሳዊ እድገታችንን በጣም ጥሩ ይሆናል። ከእግዚአብሔር ጋር በቤቱም ያለን ጉዞ በጣም ትክክል ይሆናል። ክርስቲያን ለምሳሌ ስለ ሀገሩ ቢጨነቅ፣ ስለ ሀገሩ ቢያውቅ ችግር የለውም። ስለ ሃይማኖቱ ቢረዳ፣ ከዛ ውጭ ፖለቲካውንም ልምራው ካለ መብቱ ነው። ከዛ ውጭ ግን የማይመለከቱን ብዙ ነገሮች ውስጥ ያለነው እኛ ነን አይደል? ታውቃላችሁ። ኦርቶዶክሳውያን በተለይ የማይሳተፉበት ነገር የለም። በጣም ዓለማዊ የሚባሉ ነገር ውስጥ ማዕተብ ያደረጉ ሰዎች ነው ያሉት። የጽድቁም ጉዳይ ደግሞ አትንኩብን ብለን በራችንን የምንዘጋው ደግሞ እኛ ነን። ሁሉም ነገር የሚያምረን ከሆነ ማፍራት አንችልም። እንታያለን አለ ዘር፣ ግን ብዙ ዘር እንደ ጎርፍ ሆኖ እንደሚያጥበው መሬቱን እንሆናለን ማለት ነው። ስለዚህ ያኛውን በዚህ መሰለ የመንግስትን ቃል ሰምቶ የማያስተውል ሁሉ ክፉ ይመጣል፣ በልቡ የተዘራውንም ይነጥቃል። በልቡ የተዘራው ምንም አያፈራም፣ አያበቅልም። በቃ ሁልጊዜ በመስማት ብቻ የሚኖር ይሆናል፣ ይነጥቃል። በመንገድ ዳር የተዘራው ይህ ነው አለ። በጭንጫ ላይ የተዘራውም ይህ ቃሉን ሰምቶ ወዲያው በደስታ የሚቀበለው ነው። ነገር ግን ለጊዜው ነው እንጂ በእርሱ ስር የለውም። በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላል። ሁለተኛው ጭንጫ ነው። ጭንጫ ማለት ትንሽ አፈር ያለው ብዙ መሰረት የሌለው ቦታ ነው። ትንሽ አፈር አሁን አልጌ ምናምን ድንጋይ ላይ ይበቅላል አይደል? ትንሽ አፈር ስታዩት አረንጓዴ ይሆናል። ትንሽ ፀሐይ ሲመጣ ደግሞ ይጠወልጋል። በጭንጫ መሀል የተዘራው ሁለተኛው ዘር ደግሞ ቃሉን የሚሰማውና ሲሰማው በጣም ደስ የሚለው ማለት ነው። እኛ ብዙዎቻችን ማለት ነው አባ ገብረ ኪዳን ሲያስተምሩ በጣም ደስ አይላችሁ? ከዛ በተማራችሁት መጠን ለመኖር ስትሞክሩ በቃ 2 ቀን፣ 3 ቀን፣ 5 ቀን፣ ከዛ ትንሽ እየደበዘዘ ይሄዳል። ከዛ ፈተና ይመጣል። ለምሳሌ ስለ ጾም ከተማርን በኋላ ደስ ብሎን በቃ እሳቸው እንዳሉት ነው የምጾመው ብለን እንጀምራለን። ከዛ 3 ቀን እንጾማለን። በሶስተኛው ቀን ጨጓራችንን ያመናል። ፈተና ማለት ነው። ንፋስ ፀሐይ በወጣ ጊዜ ከዛ አይ በቃ ያው ያውቃሉ ሰው ታሞ መጾምም የለበትም ብለን ለራሳችን justification ሰጥተን በዛው እንቀጥላለን ማለት ነው። ህመማችን የጸና ቢሆን ለንስሐ አባታችን ተናግረን የሚሉንን ማድረግ እንችላለን። ግን የራሳችን decision maker ራሳችን ስለሆንን በዛው እንቀጥላለን። ቃሉን ሰምቶ በጣም ደስ ይለዋል። መንፈሳዊውን ቃል፣ ይሄን መንፈሳዊውን ትምህርት፣ ያንን ዘር እንደ motivational speech መጠቀም ማለት ነው። አሁን አነቃቂ ንግግር የሚናገሩ ሰዎች አሉ። አንድ አዳራሽ ውስጥ ሰዎችን ሰብስበው "Yes, you can" ምናምን ምናምን ብለው በጣም inflate ያደርጓቸዋል mood ኣቸው። ከዛ በኋላ ሰውየው actual ዓለም ላይ ሲመጣ ግን የሚጋፈጠው ነገር እዛ አዳራሽ ውስጥ የሰማው ነገር አይደለም። ከዛ ደግሞ እስቲ ሌላ ቪዲዮ ደግሞ ይላል ወይ ሌላ ቦታ ደግሞ እስቲ ልሂድ ይላል። ይሄ መንፈሳዊ ነገር እንደ ማነቃቂያ ሲጠቀመው ማለት ነው። አንድ ሰው መሰረት ከሌለን እንደዛ ነው የምንሆነው። ሲሰማ ደስ ይለዋል። በሰማው ቃል በቃ በጣም ደስ ብሎት ትንሽ ፍሬም ይታይበታል። አንዳንዴ ገዳም ደርሰን ስንመጣ ባየናቸው ነገሮች በጣም ደስ ብሎን ትንሽ የሚያድግ ነገር፣ የሚታይ ነገር ይኖረናል። ትንሽ ያበቅላል ማለት ነው። ዘሩ ማብቀል ይጀምራል። አረንጓዴ ይታያል። ከዛ ፀሐይ በሆነ ጊዜ፣ ነፋስ በመጣ ጊዜ ግን ይጠወልጋል። ፈተና መቋቋም አይችልም ማለት ነው። በሃይማኖቱ ምክንያት ትንሽ ፈተና ሲያገኘው በዛ ጸንቶ መቆየት ትንሽ ያስቸግረዋል። መንገድ ልቡና ያለው ሰውና በጭንጫ ላይ እንደ ጭንጫ ልቡና ያለው ሰው፣ ደስ ብሎት ለማፍራት ከማፍራት ይልቅ በቃ ትንሽ በቅሎ የሚጠፋ አይነት ልቦና ያለው ሰው ጥበብ መንፈሳዊትን ገንዘብ ማድረግ አይችልም። ጥበብ መንፈሳዊት የተባለች ሐዲስ ኪዳን ናት። ሐዲስ ኪዳን የፍቅር ሕግ ናት። አምላካችን ክርስቶስ ጥበብ ነው። በመጽሐፈ ምሳሌም እንደተነገረው አምላካችን ክርስቶስ ጥበብ ነው። እሱን ገንዘብ ማድረግ አይችልም። በሕይወቱ አንጥቶ እሱን በሕይወቱ ውስጥ ማሳየት አይችልም። የአንድ ክርስቲያን ዓላማው ክርስቶስን በሕይወቱ መግለጥ ነው። የቀደሙት ሐዋርያት እንደምታውቁት ሲታዩ ክርስቲያኖች የክርስቶስ ተከታይ እንደሆኑ ይታወቅ ነበር። ቅዱስ ጴጥሮስን እንኳን ብታዩት በአይሁድ እሳት ክብ ውስጥ ቅዱስ ጴጥሮስን ሰዎች የለዩት እሱን ይመስላል ብለው፣ አለባበሱ፣ አነጋገሩ እሱን ይመስላል ብለው። እኛ ክርስቲያኖች ክርስቶስን እንድንመስል የተጠራ ነው፣ እንደ ሌሎች እንድንኖር አይደለም። ለዛ ነው ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ላይ ታንጻቸዋል፣ የማዕዘኑም ራስ ድንጋይ ማን ነው? ክርስቶስ ነው አለ። ስለዚህ የማዕዘኑ ራስ ድንጋይ እሱ ነው። እኛ የታነጽነው በነቢያትና በሐዋርያት መሰረት ላይ ነው። በእኛ ውስጥ ሊታይ የሚገባው ክርስቶስ ነው። ለባሴ ክርስቶስ የሆኑ አሉ፣ እነ ቅዱስ አግናጤዎስ፣ ቴዎፎሮስ፣ ክርስቶፎሮስ የተባሉት ክርስቶስ በሕይወታቸው የሚታይበት፣ ቅዱስ ዮሐንስ ወንጌላዊ ሁልጊዜ ክርስቶስን በእሱ ውስጥ ማየት የሚቻልበት ነበር። ቅዱስ አግናጤዎስ እንደምታውቁት የእርሱ ደቀ መዝሙር ክርስቶስን በሕይወቱ የሚያሳይ ነው። ጥበብ መንፈሳዊን ገንዘብ ማድረግ አይችልም። ሁሉንም የሚያስተናግድ ልብ ካለው አንድ ሰው ጭንጫ ልብ ከሆነ ፍሬ አፍርቶ የተዘራው ምን እንደሆነ የምታውቅ። አሁን ለምሳሌ ስንዴ ከተዘራ በኋላ ሲያፈራ ምንድን ነው የሚሆነው? ስንዴ። የሆነ ዛፍ ዝም ብሎ በቅሎ ግን ምንም ፍሬ ባያፈራ ምንድን ነው ብትባሉ ምን ትላላችሁ? የማታውቁት ለምሳሌ የሆነ ነገር አሳያችሁ። Commonly እኔ confused የምሆንበት ብዙዎቻችሁም ግራ የሚገባችሁ ልንገራችሁ። የአቮካዶ፣ የማንጎና የፓፓያ ቅጠል አይታችሁ መለየት ትችላላችሁ? ፍሬውን ማየት ያስፈልገናል አይደል? እንደዛ ማለት ነው። በቃ ዝም ብለን እንበቅልና ፍሬያችን ሳይታይ ለአበባ ሳንደርስ ልንጠፋ እንችላለን። ጥበብ መንፈሳዊትን ገንዘብ ማድረግ አይችልም። ልቡናው መልካም መሬት ካልሆነ አንድ ሰው ጥበብ መንፈሳዊትን ሐዲስ ኪዳንን ገንዘብ ማድረግ አይችልም። በዚህ በገላትያ መልእክት ላይ ቅዱስ ጳውሎስ በገላትያ መልእክት ምዕራፍ 4 ቁጥር 24 ላይ ስለ ሁለት ኪዳኖች ይናገራል። አብርሃም ከጨዋይቱና ከባሪያይቱ የተወለዱ ሁለት ልጆች ነበሩት ይላል ለአብርሃም። እነዚህ ሴቶች ግን እንደ ሁለቱ ኪዳናት ናቸው። በቁሙ ስለ ሰዎቹ አይደለም እያወሩ ያለሁት፣ እንደ ሁለቱ ኪዳናት ናቸው ብሎ ይናገራል። የመጀመሪያዋ ኪዳን ምን ትባላለች? ብሉይ ኪዳን። አስቀድማ ለአብርሃም ልጅ የወለደችው ማን ናት? አጋር ነች አይደል? ስለዚህ አጋር የብሉይ ኪዳን፣ ሳራ ደግሞ የሐዲስ ኪዳን ምሳሌ ናቸው። እችን ሳራን ወይንም ደግሞ ሐዲስ ኪዳንን ጥበብ መንፈሳዊትን ገንዘብ ለማድረግ ሰው ልቡናው በሁሉ መሞላት የለበትም። መልካም መሬት መሆን አለበት። እንደ ሁለቱ ኪዳናት ናቸው ያለው ለዛ ነው። ጥበብ መንፈሳዊት የተባለችው አዲስ ኪዳን ናት። ከሁለቱ ኪዳናት መሃል ሳራ በአዲስ ኪዳን የምትመሰለው ናት። ሳራ በኦሪት ዘፍጥረት መጽሐፍ ላይ ስንመለከት ሁለት ጊዜ ከአብርሃም እጅ ወጥታ ለሌላ ሰው ሚስት እንድትሆን ተላልፋ ተሰጥታ ነበር። ነገር ግን ጥበብ መንፈሳዊትን ገንዘብ ሊያደርጋት የሚችለው ሰው ልቡ ምን መሆን አለበት? መልካም መሬት መሆን አለበት። ሁሉን የሚያስተናግድ ልብ ገንዘብ ሊያደርጋት አይችልም። የጌራራ ንጉሥ አቤሜሌክ የተባለ ሰው አብርሃም ሳራን ይዟት በስደት በሄደ ጊዜ አያት። ምን ናት አለው። አብርሃም እህቴ ናት አለ። እውነት ለመናገር አብርሃም እህቱ ነበረች ሳራ፣ በነገራችን ላይ ሚስቱን ብቻ አልነበረችም። እህቴ ናት አለ። በእናት አብርሃምና ሳራ ይገናኛሉ ታሪኩን ስታነቡት። ስለዚህ እህቴ ናት ሲል አይ በቃ እህቱ ከሆነ ችግር የለውም እኔ ሚስት ያደርጋታለሁ ብሎ አሰበ አቤሜሌክ የሚባለው ሰው፣ የጌራራው ንጉሥ። ያንን በማሰቡ ምክንያት እግዚአብሔር በሌሊት መልአኩን ልኮ የአብርሃምን ሚስት መልስለት፣ ለአንተ ሚስት ልትሆን አልተፈቀደልህም አለው። አረ እህቴ ናት ብሎኝ ነው አለ። እሱ ትክክል ነው፣ እህቴ ናት ብሎት ነው። ከዛ በኋላ ያችን ሳራን በመመኘቱ ምክንያት ብቻ በአንድ ሀገር ውስጥ በዛ ዕለት አንድም ጽንስ ሳይጸነስ አደረ። አንድም ሰው ሳይጸንስ አደረ። በአንድ ሀገር ውስጥ እንግዲህ በየቀኑ ብዙ ተጸንሶ ብዙ ተወልዶ ብዙ ሞቶ ሊያድር ይችላል። በዛች ቀን ግን አቤሜሌክ ሳራን በመመኘቱ ምክንያት ምንም ጽንስ ሳይጸነስ አደረ። አቤሜሌክ ያየውን የሚመኝ ነው። ብዙ ሚስቶች፣ ብዙ ቁባቶች ያሉት ሰው ነው። ሳራንም ገንዘብ ማድረግ ፈለገ። ሳራ ደግሞ ሐዲስ ኪዳን ናት። ጥበብ መንፈሳዊት ነች አላለም? ጥበብ መንፈሳዊትን ገንዘብ ለማድረግ አንድ ሰው ልቡናው ሁሉን የሚያስተናግድ መሆን የለበትም። መልካም መሬት መሆን አለበት። በዛ ምክንያት ተመለሰችለት። በሌላ ጊዜም ወደ ግብፅ አገር ሄደ አብርሃም በስደት። ፈርዖን አያት፣ ተመኛት።
ያኔ ደግሞ ሌላ መቅሰፍት ሁሉ በዛ ውስጥ መጣ። ፈርዖንም የአብርሃምን ሚስት ሳራን ለመውሰድ በመመኘቱ ለካቺ ሳራ ይገርማቸዋል። ቅዱስ ጳውሎስ እንደሚለው እንደ ሐዲስ ኪዳን ናት። ስለ አጋርና ስለ ሳራ የተነገረው አንቀጽ እነዚህ ሴቶች እንደ ሁለቱ ኪዳናት ናቸው አለ። ሁለቱ ኪዳናት ናቸው። እኛም ብሎ ይጨርሳል። እኛ የጨዋይቱ የሳራ ልጆች ነን። የተስፋው ቃል ያለው በይስሐቅ ስለሆነ ማለት ነው። ሐዲስ ኪዳን ክርስቶስን የምታሳይ ናት። ሐዲስ ኪዳን ሳራም ክርስቶስን በኋላ ያየንባት ናት። በማቴዎስ ወንጌል ምዕራፍ 1 ላይ የመጀመሪያውን አንቀጽ ስታዩት አብርሃም ይስሐቅን ወለደ ነው የሚለው። አብርሃም ማንን ወለደ? አይገርም? አብርሃም ይስሐቅን ለካ የወለደው ከማን? ከሳራ ነው። የእስማኤል ስም ለካ አይደለም የተጠራው። ስለዚህ ሳራ ጥበብ መንፈሳዊ ክርስቶስ የሚወለድባት የተስፋው ነች። አብርሃም የእግዚአብሔርን ቀን ሊያይ ወደደ አየም ይላል። በጣም በሚገርማችሁ ሁኔታ ያየው ይስሐቅን በሚሰዋበት ጊዜ ነው። በምሳሌ እንደምታውቁት ዕፀ ሳቤቅና ይስሐቅ የክርስቶስ የመለኮቱና የትስብእቱ ምሳሌ ናቸው። በጉ ወይም ካራው ያረፈው በጉ ላይ እንደሆነ እንዲሁ ሞተ በስጋ እንላለን። ይስሐቅ ሕያው እንደሆነ ደግሞ በመለኮት ግን ሕያው ሆነ። ቅዱስ ጴጥሮስ እንደሚናገረው ሞተ በስጋ በመለኮት ሕያው ሆነ። ሊሰዋ የተዘጋጀው ይስሐቅ የመለኮት ምሳሌ፣ የተሰዋው በግ የትስብእት ምሳሌ፣ ሁለቱም ግን የክርስቶስ ምሳሌ። ያንን ምስጢር አብርሃም አየ። የእግዚአብሔርን ቀን ሊያይ ወደደ። አብርሃም አየ፣ ክርስቶስን ምሳሌውን አየ። ምሳሌው ክርስቶስን ያየባት ሳራ ናት። እኛም በአዲስ ኪዳን ነው ክርስቶስን የምናየው ማለት ነው። ጥበብ መንፈሳዊትን ገንዘብ ለማድረግ አንድ ሰው ልቡ ጭንጫ ወይም ሁሉን የሚያስተናግድ መሆን የለበትም። እኔና ቤቴ ግን እግዚአብሔር እናመልካለን ይላል ኢያሱ አይደል? እናንተ የምታመልኩትን ምረጡ። ይህንን ሁልጊዜ ክርስቲያኖች ማለት አለባቸው። ብዙ ሀሳብ ወደ ህይወታችን ሲመጣ ሁሉን ሀሳብ መቀበልና ማስተናገድ አንችል። የሆነ ነገር ላይ መርጋት ይኖርብናል። አሁን በተለይ ያለንበት ዘመን በጣም በብዙ ምርጫዎች የተሞላ ነው። እኛ ምን እንደምንፈልግ የማናቅ ሰዎች ከሆን ሁሉም ሰው ሀሳቡን መጥቶ ሊጭንብን ተዘጋጅቷል። በተለይ ወጣቶች፣ everyone ወጣት ይፈልጋል። የሚሰማው በእነሱ ድምፅ ነው። ወደ ስልጣንም መውጣት የሚፈልገው ወጣት ከፊት አድርጎ አስጮ አስጮ ድምጻቸው ሲዘጋ እሱ ስልጣን ላይ ይወጣል። ሁሉም አካል ወጣት ይፈልጋል። ከምንም በላይ ግን ቤተክርስቲያን ያስፈልጋታል። በጉብዝና ወራት ፈጣሪን ምን በል ስለሚል እኛ የበለጠ አሁን በዚህ ሰዓት እግዚአብሔር የምናስብበት መሆን አለበት። አለበለዚያ ልባችን መልካም መሬት መሆን ያቆማል። አንዳንድ ጊዜ እየጎዱን እንደሆነ የማይሰማን ግን በጣም ብዙ በህይወታችን የሚጎዱ ነገሮች አሉ። Information ነው በሚል፣ information በነገራችን ላይ wisdom ላይ የማይደርስ ከሆነ ወይ ጥበብ ላይ የማይደርስ ከሆነ መረጃ ብቻውን ማለት መንገድ መሬት ማለት ነው። መንገድ ልቡና ማለት ነው። ቲክቶክ ማለት ነው። በቃ ባጭሩ best example የሚሆነው ቲክቶክ ላይ ያለውን ነገር ስታዩት በጣም እኮ የሚያስገርም ነገር ነው። ቲክቶክ ማለት አንድ feeling ላይ መቀመጥ አይችልም ሰው፣ ታውቃላችሁ አይደል? የሆነ የሚያሳዝን ነገር፣ የሆነ መንፈሳዊ፣ ከዛ የሚያስቅ፣ ከዛ የሚያስለቅስ፣ ከዛ የሆነ ሰውዬ፣ ከዛ እግር ኳስ፣ ከዛ ዘፈን፣ ሁሉንም emotion እኮ መሆን አይችልም ሰው። ቲክቶክ ላይ exact ምንድን ነው ያለው ብትባል ውስጥ አንድ ጭብጥ ነገር ምንድን ነው ያለው ቲክቶክ? ምንም የለም። በነገራችን ላይ በኋላ ስጨርሱ አይታችሁ አይታችሁ አይናችሁ ጠፍቶ ወይ ስልካችሁ ባትሪ ዘግቶ ወይ ካርዳችሁ ጨርሶ at the end ከዛ ሁሉ journey የተማራችሁት ነገር የለም። ለነፍሳችሁ add የምታደርጉት value የለም። Feeling የለም። በጣም የሚያሳዝንን ነገር በአንድ ደቂቃ አይታችሁ ስታሳልፉት፣ የሚያስቅ ነገር በአንድ ደቂቃ፣ ቀጥሎ የሆነ ነገር፣ ቀጥሎ የሆነ ነገር ማለት ነው። ይሄ ማለት ልቦናችን እንደዚህ አይነት platform እንዳይሆን መጠንቀቅ አለብን። ፍሬ ማፍራት አንችልም። በሰው ሞት የምናዝን አንሆንም። በጣም የቅርብ ሰው ሞቶ ሰው ስለ funeral ceremony ውን እንዴት እንደሚያደርጉት ነው የሚጨነቀው እንጂ ስለ ሞተው ሰው አይጨነቅም። Feeling ያሳጣል። ሁሉን ነገር የሚያስተናግድ ሰው እንዳንሆን ማለት ነው። አደራችሁ። ይህንን ማድረግ የምንችል ከሆነ ወይም እንደዚህ የምንኖር ከሆነ ልቦናችን መንገድ ሆኗል ማለት ነው። ሁሉም ነገር እየተመላለሰበት ነው። ስሜት የሚባል ነገር እኮ አለ። ሰውን የሚጠብቀው ያ ነው። አሁን ያንን እንዳናጣ መጠንቀቅ ይኖርብናል። በእሾህ መካከል የተዘራው ዘር ላይ ደርሰናል። በእሾህ መካከል የተዘራውም ይህ ቃሉን የሚሰማ ነው። የዚህም ዓለም ሐሳብና የባለጠግነት መታለል ቃሉን ያንን ቃል የማያፈራ ይሆናል ማለት ነው። አንቆ ይይዘዋል። እሾህ የተባለው ደግሞ ለዓለም ያለን ፍቅር ነው። መንፈሳዊ መሆን እንፈልጋለን። የሆነ ዝነኛ ታዋቂ ሰው መሆን እንፈልጋለን። ከዛ limitation ያስፈልገናል። አሁን ሁሉንም ነገር ማድረግ አንችልም እንላለን። ቃሉን እንሰማለን፣ ደስ ይለናል፣ እናድግና ግን ሊያፈራ ሲል ያ እሾህ አነቀው ይላል። በዓለም ላይ ያለን ነገር ማለት ነው። ሰዎች ሃይማኖት ኖሯቸው እንኳን የሆነ ማጣት የማይፈልጉት position ስላለ ሃይማኖታቸውን መግለጥ አይፈልጉም። በዚህ ዘመን በዓለም ላይ ያሉ ነገሮች ሁሉ የሚያጓጉን እናጧለን ብለን የምንሰጋቸው ነገሮች ሊኖሩ ይችላሉ። እነዛ እንዳናፈራ አንቆ ይዘዋል ማለት ነው። ትንሽ ፍሬ ሲሆን እሾሁ እዛው እየወጋ ያ ደግሞ የበለጠ እንዳያፈራ ያደርገዋል። በእሾህ መሀል የተዘራው ዘር ደግሞ የዓለም ፍቅር ያልወጣለት ነው። ገና ያልጨረስኩት ነገር አለኝ እያለ ሁልጊዜ በቀጠሮ የሚኖር ሰው ማለት ነው። ብዙ ጊዜ እኛ እንደዛ ነው። የሆነ አንድ መንፈሳዊ ነገር ለመጨመር ስንፈልግ የሆነች ሌላ አንድ መጨረስ ያለብን ነገር እንዳለ ይሰማናል። ዓለማዊ ያልጨረስኩት እንላለን። ለምንድነው የማትቆርበው ሲባል አይ ቆይ አስቤያለሁ ግን የሆነች አንድ የጀመርኳት process አለች እና እንትን እንዳትልብኝ ይላል። ማጣት የማንፈልገው ነገር አንቆ ይዘናል። ክርስቶስ ግን መቼ እንደሚወስደን እናውቃለን። መልአከ ሞት እንደምንድን እንደ ሌባ እኮ ነው። አስጠንቅቆ በዚህ ቀን እንግዲህ ሌሊት 9:30 ተዘጋጁ እመጣለሁ ቢል ባለቤቱ ነቅቶ ይጠብቀው ነበር። በማንኛውም ሰዓት ሰው ሊጠራ ይችላል። Recently ሰምታችኋል አይደለ? ኳስ ተጫዋቾች እንዴት እንደሞቱ። በማንኛውም position ላይ ቢኖር ሰው፣ ለምሳሌ እናንተ እንደዛ ብላችሁ ታስባላችሁ? ኳስ ተጫዋቾች ማለት እኮ በዚህ ሰዓት በዓለም ላይ የመጨረሻዎቹ ቢሊዮነሮች ናቸው። በሳምንት የሚከፈላቸው የኢትዮጵያን በጀት የሚያክል ነገር ነው። ግን they are dying። በመቼ ቀን እንደምንጠራ አናውቅም። ዘመናችንም እስከ መቼ እንደሆነ ማንም ሰው አያውቅም። እግዚአብሔር ለሰው ያልገለጣት እችን ቀን እኛ ሁልጊዜ ተዘጋጅተን እንድንኖር ነው። ክርስቲያን ደግሞ ማለት ሁልጊዜ ተዘጋጅቶ የሚኖር፣ የዓለም ፍቅር አንቆ የሚይዘው በእሾህ መሃል የወደቀው ዘር ነው። ያልጨረስኩት ነገር አለ እንዳንል ያልጨረስነው ነገር የቤተ ክርስቲያን ጉዳይ መሆን አለበት። ቅዱስ ጳውሎስ ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ነገር ነው ይላል። እኛ ዕለት ዕለት የሚከብድብን ምንድን ነው? በጭንቅላታችን ውስጥ በየቀኑ የምናስባቸው ሀሳቦች አሉ። አልፎ አልፎ የሆነ ሰውን ስናይ፣ የሆነ ቦታ ስንሄድ የሚመጡልን ሀሳቦች አሉ። በየቀኑ ወደ ጭንቅላታችን የሚመጣው ሀሳብ የቱ ነው? ያ ሀሳብ ዓለማዊ ሀሳብ ከሆነ ዛሬ የሚዘራውም ቃል የሚዘራውም ዘር እየወደቀ ያለው በእሾህ መካከል ነው። ይበቅላል ግን አያፈራም። ፍሬ የሌለው ዛፍ ምን ይላል? ይቆረጣል፣ ወደ እሳት ይጣላል። መጽደቅ ደግሞ ዝም ብሎ ማደግ ደግሞ ፍሬ እስካላፈሩ ድረስ ከእሳት አያድንም። አይ እኔ እኮ ወፎች እንደለቀሙት አይደለም፣ ቢያንስ ትንሽ አድጌያለሁ። ከሶስቱ የቱ ይበልጣል ብላችሁ ታስባላችሁ? ከመንገዱ፣ ከእሾህና ከጭንጫው የቱ ይበልጣል? ሁሉም ምን አላሉ? አላፈሩ። ፍሬ ያላፈራ ዛፍ ደግሞ ይቆረጣል። Defense አያስፈልገውም ማለት ነው። ስለዚህ ብቸኛው የመዳን መንገዱ ማፍራት ነው። ፍሬ ከተገኘበት አንድ ሰው በዚህ በገላትያ ምዕራፍ 5 ላይ እንደተጻፉት የመንፈስ ፍሬው ሲታይበት፣ ፍቅር ሲኖረው፣ ሰላማዊ ሲሆን፣ ቸርነት፣ በጎነት መገለጫው ሲሆኑ የክርስቶስ ልጅ መሆኑ ይታወቃል። ያ ሰው ፍሬውን ወደ ጎተራ ነው የሚገባው። ፍሬው ፍሬ የሌለው ከሆነስ ወደ እሳት ነው የሚገባው። ሁላችን ወደምንሰበሰብባት ጎተራ ወደ መንግስተ ሰማያት ለመግባት ፍሬ ያስፈልገናል። ፍሬ እንዳናፈራ የሚያደርጉትን ነገሮች ነቅሰን ማውጣት መጀመር አለብን። አሁን በጣም ጥሩ ጊዜ ነው ክረምት። አሁን ለትምህርትም ክረምትና ማታ ይሻላል ይባላል። ለጥናትም ሀሳብ ይሰበሰባል፣ ብዙ ጩኸት የለም። በዚህ ሰዓት የበለጠ መንፈሳዊ መሆን ይኖርብናል። ጾመ ፍልሰታም እየደረሰ ነው። ለዛ የምንዘጋጅበት አሁን ከሐምሌ 5 ጀምሮ በጣም የምንደሰትበት ምናምን ጊዜ አድርጋችሁ እንዳትቆጥሩት። የምንዘጋጅበት ደግሞ ለበለጠው ተጋድሎ የምንዘጋጅበት፣ ክረምቱ እየጠነከረ ሲሄድ እኮ መከራውም እየጨመረ ሊሄድ ነው ማለት እኮ ነው። ስለዚህ ለዛ የምንዘጋጅበት መሆን ይገባዋል። ልቦናችን መልካም መሬት እንዲሆንልን አምላካችን ልቦናችን መልካም መሬት እንዲያደርግልን መልካምና ቅዱስ ፈቃዱ ይሆንልን። ይቆየን።